ክብር ይሁንለት። እግዚአብሔር ስላደረገው መልካም ስራ ሁሉ እናመሰግናለን። ሁል ጊዜ ሰዓት ሲደርስ እግዚአብሔር ያስቀይረኛል የምሰብከውን እና እገረማለሁ። እና አሁን ቅድም ለጸሎት ቁጭ አቢ ተንበርክኮ እየጸለየ እኔ እዛ ጋር ቁጭ ብዬ እየጸለይኩ እግዚአብሔር አስቀየረኝና እንግዲህ አንተ አዋቂ ነህ ብዬ ኢየሱስን አብዝቶ ስለ መውደድ የማካፍላችሁ። ኢየሱስን ምን ማለት አብዝቶ መውደድ። አሜን። ከዚህ በፊት ደጋግሜ ሌላ ቦታ ማካፍየዋለሁ ክፍሉን፣ ግን ድንገት ወደ ልቤ ሲያመጣው እንግዲህ እግዚአብሔር የሚሰራው ስራ ስላለ ለአንዳንዶቻችሁ ደግሞ ቀጥተኛ መልእክት ስለሆነ መልእክት እናንተ በትንቢት ብቻ ነው አይደል የሚመስላችሁ መልእክት። እግዚአብሔር በቃሉም በኩል ትንቢት ይናገራል። እንደውም የጸና ነው ቃሉ ትንቢት። ስለዚህ በደንብ እንድትሰሙኝ ይፈልጋለሁ። እግዚአብሔር የአምላካችን ስም ብሩክ ይሁን። እግዚአብሔር መልካም ነው። አሜን። ኢየሱስን ምን ማለት አልኩኝ? አብዝቶ መውደድ። እና በዚህ ኢየሱስን አብዝታ የወደደች አንዲት ሴት አለች። በዚህ በሉቃስ ወንጌል ላይ ምዕራፍ 7 ላይ ያለች ሴት ኢየሱስን ምን ያለች? አብዝታ የወደደች፣ እጅግ አብዝታ ኢየሱስን የምትወድ ሴት። እኔ ላካፍላችሁ ያሰብኩት ሮሜ 12 ነው፣ ግን እግዚአብሔር ወደዚህ መለሰኝ። እንግዲህ ምንም ማድረግ አይቻልም። ስለ መታደስ ነው ላወራ የፈለግኩት ከጠዋት። አሁን ግን ኢየሱስን ምን ማለት አብዝቶ መውደድ። መውደድ ይለያያል ማለት ነው አይደለም? በጥቂቱ የሚወድ አለ፣ ደግሞ እጅግ በጣም የሚወድ አለ። እና ካስታወሳችሁ የኢየሱስ ሐዋርያት በነበሩት በደቀ መዛሙርቱ መካከል ኢየሱስን በጣም የሚወዱ አሉ፣ እሱም ደግሞ በጣም የሚወዳቸው አሉ። 12ቱን እኩል አይወዳቸውም ነበር። ያዳላል እንዳትሉ የሰዎች ማንነት ነው እንደዛ የሚያደርጋቸው። ባይዞ እናንተ እንኳን አላችኋል። ለአንድ ቤተሰብ ልጆች ተወልደው በአንድ ቤተሰብ መካከል ሁሉንም ልጆች ወላጆች እኩል ነው እንዴ የሚወዷቸው? ግን እኮ ልጆቻቸው ነው። ለምንድን ነው የተለያየ መውደድ ያላቸው? የልጆች ማንነት ነው። ወላጆች አንዱን ከአንዱ በተለየ እንዲወዱት የሚያደርገው የልጆች ማንነት ነው እንጂ ወላጆች አዳልተው አይደለም። ልብ አድርጋችሁ ስሙ። ለምሳሌ በሐዋርያት መካከል ከ12ቱ ሐዋርያት ዮሐንስን በጣም ይወደው ነበር ኢየሱስ። ታስታውሳላችሁ? ኢየሱስ ይወደው የነበረው ደቀ መዝሙር የሚል የለም እንዴ መጽሐፍ? እና ደረቱ ላይ ሁል ጊዜ ኢየሱስ ደረት ላይ ሆኖ የሚሰማው ኢየሱስ ደረቱ ላይ ይጠጋል። ጥብቅ ማን? ዮሐንስ። እና እነ ጴጥሮስ የሆነ ነገር መጠየቅ ሲፈልጉ በዮሐንስ በኩል ነው ጠይቀው እስኪ ይሉታል። ደግሞ ከ12ቱ ደግሞ ሶስቱን ደግሞ ይወዳቸው እና እኩል አይወድም። 12ቱን እኮ ይወዳቸዋል፣ ሶስቱ ደግሞ ይወዳቸዋል። ከሶስቱ ደግሞ አንዱን በጣም እሱ ደረቱ ላይ አይነሳም፣ ጥብቅ ያለ በጣም በቃ። አንዳንድ ልጆች አይታችኋል፣ እናታቸው ጋር የሚሆኑ። አሁን የኔ ልጆች አሉ ቢሞቱ እኔ ጋር አይተኙም። እንቅልፋቸው እስኪመጣ ሊያቅፉኝ ሊቆዩ ይችላሉ። የመጨረሻዋ ሰዓት ግን እናታቸው ጋር አይነቱም። እሷ ምን እያወራሁ ነው? ልክ ሶስቱን ስታዩ ደግሞ ማቴዎስ 17 ላይ ካያችሁ ኢየሱስ ከ12ቱ ለይቶ ሶስቱን ወደ ተራራ ይዟቸው ይሄድ ነበረ ሊጸልይ ሲሄድ። 12ቱ አይቶ አንዴ ኢየሱስ መልክ ሲቀየር አላዩም እኮ፣ ልብሱ ሲቀየር እንደ ፀሐይ ሲያበራ ፊቱ ሲቀየር አላዩትም። በዛ በተራራ እየጸለየ ሙሴና ኤልያስ ሲያወሩት አላዩም። 12ቱ ሶስቱ ብቻ ነው የነበሩ። ጴጥሮስ ረሳው፣ ጓደኞቹን ረሳ፣ ዘመዶቹን ረሳ። በዚህ በቃ ለአንተ ለኤልያስ ለሙሴ ዳስ እንስራ፣ በዚህ መሆን ነው የሚሻለን።
ምን እያወራው ነው? ኢየሱስን አብዝተን እንድንወድ ዛሬ ያሳስባችኋለሁ። ለምን ካላችሁ የላቀ ምን ስላለው፣ ክብር ስላለው፣ የላቀ ኃጢአተኝነታችን በደላችንን እግዚአብሔር ምን ስለሚል ስለሚያስወግደው። እስኪ ሉቃስ 7 ነው ተዋቢ ከ37 ጀምረ።
ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊም ቤት ገብቶ በማዕድ ተቀመጠ። እነሆም በዛች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳውያን ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበትን የአልባስጥሮስን ብልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሮቹን ታርስ ጀመረች። በራስ ፀጉሯ ታብሰው እግሩንም ትስመው ሽቱንም ትቀባው ነበረች። የጠራው ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህችን የምትዳስስ ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 50 100 ዲናር ነበረውና ለሁለተኛውን 50። የሚከፍሉትን ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማን ነው? ስምዖንም መልሶ ብዙ የተተወለት ይመስለኛል አለ። እርሱም በእውነት ፈርደሃል አለው። ወደ ሴቲቱም ዞር ብሎ ስምዖንን እንዲህ አለው፣ ይህቺ ሴት ታያለህን? እኔ ወደ ቤት ገባሁ፣ በውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን ራሷን በራስ ጠጉሯም እግሯን አበሰች። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴ ላይ ዘይት አልቀባህም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህም እልሃለሁ እጅግ ወዳለችና ብዙ ያለውን ኃጢአቷን ተሰርዮላታል። ጥቂት ግን የሚሰረይለት ጥቂትም ይወዳል። እርሷም ኃጢአትሽ ተሰርዮላታል አላት። እርሱም ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአት እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር።
አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እሱ እያነበበ እነካለሁ። ልክ እንደ አዲስ ነው የሚሆንብኝ። ይችን ሴት አያችኋት? ጋባዡ ማን ነው ግን? ሌላ አንድ ፈሪሳዊ ሰው ነው አይደል ኢየሱስን ወደ ቤቱ የጋበዘው። ግን ሙሉ አሁን የተነበበውን ክፍል ሸፍኖ የሚያወራው ግን ስለ አንዲት ሴት ነው። የጋበዘው ግን ሌላ ሰው ነው ኢየሱስን ወደ ቤቱ። ምን እያወራው ነው? ብዙ ጊዜ ሰዎች እግዚአብሔርን በባለቤትነት የኛ ነው የሚሉ ሰዎች አሉ። ድንገት ግን ድንገት መንገድ ላይ እኮ ተጠልፈው የገቡ ሰዎች ግን ከነዛ ሰዎች በላይ እግዚአብሔርን ሲወዱት ልታገኙ ትችላላችሁ። ባለቤት ነን የሚሉ ማለት አይሁዶች እንደዛ ነው የሆኑት። እግዚአብሔር የማን ነው? የኛ ነው፣ የአሕዛብ አይደለም። የማንም የኛ ብቻ ነው እግዚአብሔር አይነት ነው እንትናቸው። እና ይሄ ፈሪሳዊ ሰው ኢየሱስን ይወደዋል፣ by the way ይወደዋል። ኢየሱስም ነግሮታል፣ ጥቂት ወዷል አይደል? ጥቂት ብዙ የወደደችውን ደግሞ ተናገረ አይደል? Activity ያችን እኮ ይገልጻል መውደዳችንን። የመውደዳችንን ልክ ህይወታችን፣ ኑሯችን የምንኖርለት ጌታ ራሱ እሱ ይናገራል። አንዳንድ ጊዜ ይኸውላችሁ የምትወዱትን ሰው ጋብዛችሁ አታሙትም። ታማላችሁ እንዴ? ቁጭ ብሎ ምግብ አቅርባችሁለት በጎን ታሙታላችሁ? እንደዛ አረገ ሰውየው። ፈሪሳዊ ኢየሱስን ጋበዘው ወደ ቤቱ። ጋብዞት ግን ያማው ነበር። በደንብ ሰምታችሁት ከሆነ ክፍሉን አዳምጣችሁ ከሆነ ኢየሱስን ያማዋል። ለምን እንዳማው ታውቃላችሁ? ከሱ የላቀ የምትወድ ሌላ መጣች፣ ኢየሱስን የምትወድ እና ሰውየው መበለጡ በመውደዱ አበልጧል። ግን ከሴትየዋ ላይ እንከን ይፈልግ ነበረ እና ምንድናት እቺ ሴት አለ፣ ኃጢአተኛ ናት። እና ደግሞ ሰው ነብይ አይደለም። ነቢይ ቢሆን ኑሮ ይቺ ሴት by the way መንካቷ ማንነቷ በራሱ ሌላ ታሪክ ስላለው ጊዜያችሁን ላለመሻማት እንጂ ታሪካዊ ዳራውን ብታጠኑ አንድ ኃጢአተኛ ወይም አመንዝራ የምትባል ሴት ከብዙ የመንፈስ እስራት ነፃ የወጣች ሴት ናት እቺ ሴት። ለዛ ነው የተደረገላትን ታውቃለህ፣ ከምን እስራት እንደተፈታች ታውቃለህ። እና ኢየሱስ ለእሷ ተራ እንግዳ አይደለም። በቤቷ ባታስተናግደው በሰው ቤት እንኳን ሳይቀር ተራ አይደለም ኢየሱስ። ሰማች መምጣቱን። እሷም አትችልም፣ የላትም፣ ቤትም ያላት አይመስልም። ግን የሆነ ፈሪሳዊ ቤት ግን ተጋብዞ እዛ ሰፈር እንደገባ ሰማች። ልብ አድርጋችሁ ስሙኝ። አንድ ኃጢአተኛ ሰው ወይም ሴት የፈሪሳዊ ቤት ዝም ብሎ መግባት አይችልም። መግባት አይደለም መንካት አይችልም። ምን ያክል ገደብ አልፋ እንደሄደች እንድታስተውሉ ስለምፈልግ ነው። መውደድ እንዴት እንደሚያደርግ፣ ሁሉን ነገር እንዴት እንደሚያስተው፣ ወግና ባህሉን የሃይማኖቱን እስራት እንዴት በጥሶ እንደሚያስኬድ መውደድ እንድታስቡ ስለምፈልግ ይህ የሃይማኖት ምናምን ወግ ልማድ ከሚባለው ሁሉ ወጣ። መግባት አይቻልም እያልኳችሁ ነው። ፈሪሳዊ ቤት ከነካቻቸው ይረክሳሉ። እንድትነካችሁ አይፈልጉም። ኢየሱስን ግን እየነካችሁ ነው። እሱ ደግሞ ዝም ብሏታል። ኢየሱስ አይሁዳዊ ነው በትውልዱ። ስለዚህ ይሄ ፈሪሳዊ ይቺ ሴት እየነካችሁ እንዴት ነቢይ ቢሆን አያውቅም? እያረከሰችው እኮ ነው። ማን እንደሆነች ቢያውቅ ኖሮ ነቢይ ቢሆን። ሴትዮዋ ደግሞ ኢየሱስ እዛ ጋር ገባ ሲባል በቃ እድል ነበር የምትጠብቅ። ኢየሱስን አግኝታ የምትሆነውን በቃ ያላትን ፍቅር የምትገልጽበትን እድል እየጠበቀች የነበረች ሴት ናት። ሰፈሯ መጣ። ከዛ በኋላ እዛ ቤት እንዳትገባ የሚያደርጋት ወግና ልማድ የሚባል አለ። የአይሁድ የሃይማኖት የባህል እሱን ሁሉ ወደ ጎን አድርጋ ይሉኝታዋን ሁሉ ትታ ወጉን ሁሉ ሰብራ እና እነሱ እኔ የራሴን ነው አልተጻፈም፣ ግን የለቀቁላት እስኪመስለኝ ድረስ መንገድ ማለት ነው። ጥላ ጠጥሳ ስትገባ እንዳይነኩ ማለት ነው። ከተነኩ ስለሚረክሱ የሸሹላት ሁሉ ይመስለኛል። ኢየሱስ ጋር ስትደርስ ኢየሱስ አልሸሸም። በእንባዋ በፀጉሯ አበሰች ሲባል ዝም ብሎ normal ነው የሚመስለን ለኛ። ፀጉር እኮ ክብር ነው። ፀጉር ማለት በአይሁድ ባህል ለሴቶች ክብር ነው። ፀጉሯን የምትላጭ ሴት ለባሏ ምንድን ናት ይላል? ውርደት ናት ይላል መጽሐፍ። ክብር ነው። ያን ክብሯን ነው ኢየሱስ በአፈር የተጨማለቀ የኢየሱስ እግር ላይ እንባዋን ያፈሰሰችው ያን ክብሯን ነው ኢየሱስ እግር ላይ የጣለችው። ይሄ ግን የጋበዘው ሰውዬ ለእጄ ምን አላልክልኝም ማለት ውሃ ሴትዮዋን እየከሰሰ ነበረ። ለራሴ ዘይት እሷ ግን በፍርድ ለራሴ ዘይት አላፈሰስክልኝ በእንትን አለው። ይሄ ታሪካዊ ዳራውን ስታዩ እንግዳ ተጋብዞ የክብር እንግዳ ተጋብዞ ራሳቸው ላይ ጸጉራቸው ላይ ዘይት ይደረጋል፣ እግራቸውን ይታጠባሉ። አጣቢዎች አሉ፣ ባሮች የሚባሉ እጃቸውን በስነ ስርዓት ታጥበው ነው የሚገቡት ወደ ቤት። እግራቸው ታጥቦ በፎጣ ተደርቆላቸው ነው። ይሄ culture ኡ እንደዛ ነው። ለዛ ነው ኢየሱስ አንተ ለእግሬ ምን አላረግ ዋላ አቀረብክልኝም፣ አላሳጠብከኝም። ባሪያ ነው የሚያጥብ፣ አይሁዳ አያጥብም። እቺ ሴት ግን እግሩን በእንባዋ በፎጣ ፋንታ በፀጉሯ ለራሱ ውድ የሆነ የአልባስጥሮስ ሽቶ ብልቃጡን ነው የሰበረችው። የሆነ ጠብ ጠብ እኮ አይደለም ሰበረችው እንዳለ ሙሉ።
እየታያችሁ ነው ፍቅሯ መውደዷ። ግን ደግሞ ምንድናት? ኃጢአተኛ። አብዝቶ መውደድ ምን ያደርጋል ስላችሁ ነበር? ብዙ ኃጢአትን ይሸፍናል። ለዛ ነው አሁን ሰዎች እናንተ ምናምን ይሉናል አይደለ? በጣም ሃይማኖተኛ ነን የሚሉ ሰዎች እኔ ጸድቄያለሁ ድኛለሁ ስትሏቸው አንተ ይላሉ። ለምን? ለእነሱ እንደዛ አይደለም ጽድቅ። አያችሁ፣ ለዛ ነው መጽሐፍ ሲናገር ጥበበኞችን ያሳፍር ዘንድ ምናምንቴዎችን መረጠ ይላል። እኛ እኮ ነን እነዛ ምናምንቴዎች አሉ። ጽድቅን ፈልገው ቋጥኝ ለቋጥኝ የሚዞሩ አሉ፣ በየዋሻው አሉ፣ በየእንትኑ በየዱሩ እፍኝ ቆሎ እየበሉ 24 ሰዓት በአንድ እፍኝ ቆሎ የሚውሉ አሉ። ጽድቅ ፈልገው ለእነሱ አልመጣም፣ አልተገለጠም። ይሄ ብርሃን ጋብዞታል ኢየሱስን አክብሮ የሰውዬ ግን አልተገናኙም። አሉ አሁንም ስሙን የሚጠሩ በየስፍራው እግዚአብሔር ምናችን አምላካችን ነው የሚሉ ግን ያልተገናኙ፣ ክብራቸውን መጣል ያቃታቸው፣ ለእግዚአብሔር ክብራቸውን መጣል ያቃታቸው፣ ስሜታቸውን መተው ያቃታቸው፣ ወጉን አልፎ መሄድ ያቃታቸው፣ ባህሉን ሰብሮ ማለፍ ያቃታቸው አሉ በዙሪያችን። እኛም ጋር መብታችንን መተው ያቃተን ብዙ ነገር አለ። ይቺ ሴት ግን በጣም ብዙ ነገሯን አልፋ ሄደች። በዝርያዋ እኮ አይሁዳዊ ናት፣ ግን ኃጢአተኛ ናት፣ የረከሰች ናት። ማንም አያስቀርባት። እና እስኪ እንዲሁ አንድ ሁለት የሆነ ወደ ማስተማር ስለማዘነብል የሆነ አንድ ሁለት ማለት ወደን እና ከመጀመሪያ ጀምሮ ያደረገችው እስኪ በ step እንየው። የተገለጠውን ጌታ በተገኘበት አጋጣሚ ሁሉ ማምለክ። አሜን። አንደኛ የተገለጠውን ጌታ ምን ባለበት ባገኘነው አጋጣሚ ማክበር ማምለክ። ከቁጥር 36 እስከ 38 ምንድን ነው የሚለው? ከዚህ በኋላ ከፈሪሳውያን አንዱ ምግብ አብሮት እንዲበላ ኢየሱስን ጋበዘው። እርሱም ወደ ፈሪሳዊ ቤት ሄዶ በማዕድ ተቀመጠ። በዚያ ከተማ የምትኖር አንዲት ኃጢአተኛ ሴት ኢየሱስ በፈሪሳዊ ቤት በማዕድ መቀመጡን በሰማች ጊዜ አንድ የአልባስጥሮስ ብልቃጥ ሽቶ ይዛ መጣች። ከበስተኋላው እግሩ አጠገብ ቆማ እያለቀሰች እግሩን በእንባዋ ታርስ በራሷም ጠጉር ታብሰው ጀመር። እግሩንም እየሳመች ሽቱውን ቀባች። በተገለጠበት በዛ አጋጣሚ እግዚአብሔር ምን ማለት ማምለክ። ይኸውላችሁ አላባከነችም እያልኳችሁ ሰውየው እኮ የለም አሁን እዚህ ጋበዘው ይልና የለም። አያሳዝንም? ሌላ ስፍራ ላይ ይህን ክፍል የከሰረው ጋባዥ ብዬ ሰብኬዋለሁ። ርዕሱን ራሱ እግዚአብሔር አስቀይሮኝ የከሰረው ጋባዥ ላሳያችሁ እችላለሁ። ኢየሱስን አብዝቶ መውደድ ነው የሚል እዚህ ጋር ታያችኋል። የከሰረው ጋባዥ ላይ ታች ላይ መንፈስ ቅዱስ ራሱን ያስቀይራል። ለዛ ጋብዘውኝ እንዳይከስሩ ይሆናል እግዚአብሔር እንግዲህ ይህንን ያስቀየረ I don't know አላቅም። ግን እዛ ጋር ስቆም ግን የከሰረው ጋባዥ በሚል ርዕስ ነው ማካፍላችሁ አልኳቸው። እና ክፍሉ ሲነበብ ምንም ኪሳራ ትርፍ ምናምን አይነበብበትም። እና ዞረባቸው ሰው ምን አለች አንዱ የከሰረው ጋባዥ እነሱ አሁን ነው የሚገባኝ እኮ እንዳይከስሩ ነበር ለካ ጋብዘውኛል፣ ግን እንዳይከስሩ እግዚአብሔር ለላከው መልእክት ልባቸውን ከፍተው እንዲቀበሉ። ምክንያቱም ሲያውቁኝ እኔ በ profession ሞባይል ጠጋኝ ነኝ። ስሰብክ አያውቁኝም፣ ሳስተምር አያውቁኝም። እንዳይሸወዱ እግዚአብሔር ፈለገ እንዳይከስሩ። እናንተ ግን እንደሱ አይደለም አይደል ያልኳችሁ ርዕሱ ምን ማለት ኢየሱስን ምን ማለት አብዝቶ ምን ማለት wow! እና ይቺ ሴት ልክ ኢየሱስ እዛ መንደር እንደገባ ስታቅ ያላትን ይዛ ቆይ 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 ቆይ፣ እንዴት አድርጌ ነው እዛ ፈሪሳዊ ቤት የምገባው? እንዴት አድርገው ነው የሚያስገቡኝ? እንዴት አድርጌ ነው የምነካው? እኔ እኮ ኃጢአተኛ ነኝ፣ እሱ ደግሞ አይሁዳዊ ሰው ነው። ባህላችን የሃይማኖት ወግና ልማድ አለ እያልኳችሁ ነው። ኃጢአተኛ ዮሐንስ 8 እናንብቡት ምን እንደሚደረግ። ያዟት ስታመነዝር ያዝናት ብሎ ያችን ሴት ያደረጓትን ታስታውሳላችሁ። ኢየሱስ እግር ፊት አመጧታል። ምን አርጋ ስታመነዝር ምን ብለናታል? ይዘናታል። እና በሕጉ መሰረት ይቺ ሴት ምን መሆን አለባት? በሙሴ ሕግ መሰረት በድንጋይ ተወግራ መሞት አለባት። እዛ ኢየሱስ ክሱን ሰማ፣ ይጽፍ ነበር በጣቱ ይላል መሬት ላይ። ደግሞ ሲጠይቁት ቀና ብሎ ከእናንተ መካከል ኃጢአት የሌለበት ድንጋይ አንስቶ ምን ይበላል? ይውገራት። ሲያዩት ሁሉም ኃጢአተኛ ናቸው። አያችሁ፣ ጥለው ሄዱ። ከሳሾቹ ሄዱ ይጠቅለዋል። እዚህ ጋር የምታዩት አይነት ሴት ማለት ነው ኃጢአተኛ ናት። ሰውየው እኮ የሆነ ወቅት ላይ ይሄ አሁን ኢየሱስን የጋበዘው ፈሪሳዊ እኮ በውለታ ነው የጋበዘው። ለምጻም ነበር ሌላ ስፍራ ላይ ስታዩ ከለምጹ እኮ ኢየሱስ የፈወሰው ሰው ነው። ለዛ ነው ወደ ቤቱ የጋበዘው። ግን ረሳው ያን። እሱ ራሱ ለምጻም እያለ ከአይሁዳውያን ጋር መገናኘት አይችልም ነበር። ከከተማ ወጥቶ ተገልሎ ነበር የሚኖረው። ይኸውላችሁ እኛ ስለማናነበው ታሪካዊ ዳራውን ባህላቸው ስለማይገባን ነው እንጂ በለምጽ ከተመታ የሆነ ሰው ከከተማ ነው የሚወጣው። ዘጸአት ላይ ታስታውሳላችሁ፣ የአሮንን እህት በለምጽ ተመታች አይደል? ከጉዞ ነው የተስተጓጎሉት። እሷ ከህዝቡ ተገልላ ለብቻ እንዳትገናኝ ሰባት እግዚአብሔር ከለምጿ ምን እስኪላል እስኪፈውሳት መቀላቀል አይቻልም። እንኳን እንደዚህ በተገለጠ ኃጢአት መጣ በሽታ እንኳን ሳይቀር ከምን ይለያል እያልኳት ከጉባኤ ይለያቸው ነው። ይቺ ሴት ግን ያው ሁሉ አለፈ። ኢየሱስ መጥቷል። የእውነት ነው። አዎ በቃ ዛሬ ነው ኢየሱስን ምን ምለው ማከብረው፣ በቃ ፍቅሬን የምገልጥለት መውደዴን የምነግረው ዛሬ ነው። አንድ ድምፅ አላወጣችም እኮ እንባዋን የሚፈስ። ኢየሱስ ግን የላቀ የጠለቀ ፍቅሯን ነው ያየበት። እንባዋ ብቻ ነው እግሩ ላይ የሚፈሰው። ከበስተኋላው ይላል አላያትም። የሴቷ ነገር ከኋላው ነው። እግሩ ላይም የምታፈስ እንባዋን ከኋላው ነው። በፀጉሯን ታብሰው ከኋላ ላይ ራሱ ላይ የምታፈስበት ከኋላ አላያትም። ኢየሱስ ዞር ብሎ ያየ ነው ይመስላችሁ? ጴጥሮስን ሲጠይቀው እኮ ይቺ ሴት የሚለው እኮ ልክ እኔ አሁን እንደዚህ እንደምለው አይነት ነው። አላያትም። ፍቅሯን መውደዷን ግን አይቶታል። የጠለቀ ፍቅሯን ግን በዛ ተግባሩ አይቶ እና ስለ ፀጉር ሳስብና ሳጠና ነው በጣም ከአእምሮ በላይ የሆነብኝ ክፍል ክብር እንደሆነ ሳስብ፣ ማንነት እንደሆነ ሳስብ ፀጉር እናንተ ታሪኩ ይሆን ያውም የአብዛኛው የአሁኑ ሴት ፀጉር የራሷን በራሱ ባልሆነ ፀጉር እንኳን የማንንም እግር አይቀርም። እናንተን አላልኩም፣ ግን አብዛኛውን በራሱ ላይ ያለው ፀጉር ብዙ አላምነውም። የሰው ምን እያወራችሁ ይመስላል? እቺ ሴት ግን ክብሯን ለኢየሱስ መውደዷን አምልኮዋን ባገኘችበት አጋጣሚ ሳታባክን። እናንተ ይሄ የሆነ ጉባኤ ስትሄዱ የሆነ ቦታ ስትሄዱ ታዛቢ ለመሆን አትሂዱ። Please ልለምናችሁ፣ የትም ስፍራ ተገኙ፣ የሆነ ህብረት ተገኙ፣ አምልኩት እግዚአብሔርን። ሌላ አጀንዳ አይኑራችሁ፣ ሌላ ዓላማ አይኑራችሁ። ለማየት ለመተቸት አትሂዱ። አያችሁ፣ ጋብዞ ሰውየው ይተቻል፣ ሴትዮዋ ታመልካለች። በገንዛ ቤቱ፣ በገንዛ ግብዣው፣ በገንዛ ጉባኤው ባዘጋጀው ኮንፈረንስ እሷ ታመልካለች፣ ሰውየው ያማል። አንዳንድ ሸወድ እኮ እያወራኋችሁ መንቃት ይሆንልን። አሜን። ብዙ ሰው አትርፎ አይመለስም። ጉባኤ ጋር ሄዶ አትርፎ አይመለስም፣ ይዞ አይመለስም። ከስሮ ነው የሚመለስ፣ ሳያመልክ ነው የሚመለስ። አቤት እዩ መካሄድ እዩ የሚያደርገው እያልማ እያለ ማለት ሌላው ሲያመልክ ሌላውን በትዝብት እያየ ልክ ይህ ሰውዬ እንዳረገ እንኳን እሷን የሚመለከውን የሚከበረውን ጌታ እንኳን ማማት ጀመረ ሰውየው በገዛ ፕሮግራሙ፣ ራሱ ባዘጋጀው ፕሮግራም፣ ራሱ እኮ ያዘጋጀው ና ወደ ቤት ይመጣ ያን ራሱን ኢየሱስን ያማው ነበር አይደለም። ይሄ ትችትን ወግና ልማድን ጥሰን የምንሄድበት ነው። እግዚአብሔር ሲባል ምንም አይነት እንትን ውስጥ አናስገባውም። ያብራልን። አሜን። እግዚአብሔር ሲበራልን ሲገለጥ ይውላችሁ የነበራችሁበት position ኣችሁ፣ ክብራችሁ ምናምን ሁሉ እሱን ትረሱትና እዛ እውነት ጋር ትጣበቃላችሁ። ከዛ በኋላ ውርጅብኝ በላያችሁ ላይ ቢወርድ አትሰሙ። እኔ እንዴት እንደወጣው እንኳን ከቤተሰቦቼ እንዴት እንደተባረርኩ እንኳን አላስታውስም። ከሰንበት ትምህርት ቤት እንዴት እንደተባረርኩ ራሱ አይገባኝም። ራሴን ያገኘሁት ተለውጬ ነው። የኔ መለወጥ ግን ሰዎች ላይ ታይቶ ነው እኔን ያባረሩ ከሰንበት ትምህርት ቤት። ከእነሱ እኮ እኔ የተሻለ አለኝ፣ ስፍራ አለኝ የዛ ቦታ። ሰንበት ተማሪ ቀድሶ ያውቃል እንዴ? ገብቶ ይቀድሳል ገብቶ ቤተ መቅደስ። እኔ እኮ ቤተ መቅደሱ ውስጡን አውቀዋለሁ፣ ግን ውስጥ ገብቶ የማያውቁት ናቸው እኔን ያባረሩ ከሰንበት ትምህርት ቤት። ምን ሆነው ተቆርቋሪው ነው ለእግዚአብሔር። አንዴ የምሰራበት ቦታ ላይ አርሴማ የምትባል ገዳም መንገድ እንድንሰራላቸው ጠየቁና ወጥመድ መሆኑ ነው እኔን እንዳሰራ መደቡኝ። እዛው ለአርሴማ ማለት ነው። ለገዳሙ ከዋናው መንገድ እስከ ገዳሙ እስካለበት ራሴ ቀይሼ መንገድ እዛው ቤተክርስቲያኑ እንደዚህ ሰርክል ዙሪያውን ሁሉ ገብቼ አሰራሁላቸው እና ሰርቪስ የሚሰጠኝ ሹፌር በጣም ይናደድብኝ ነበር። ገዳሙ ውስጥ ገብቼ እዛ ጋር መንገድ ሳሰራ የገዳሙ ደግሞ ዋናው አስተዳዳሪ በየቀኑ ሁለት ሁለት ለስላሳ ይጋብዘኛል፣ ደስ እያልኩት ማለት። ይሄኛው ሹፌሩ ግን ቀና። ለምኑ ደብሩን አረከስከው አለኝ። እና በቃ እንደው እንዲወጣለት የኔ እኮ ውስጥ ድረስ ነው የማውቀው፣ አንተ እዚህ ላይ ካጥር ገባው ብለህ አረከስከው ትላለህ ምናምን አልኩት። መጨረሻ ግን አንድ ነገር ነው፣ እኛ ጋር ብትመጣ እልል ብለን አቅፈን ምንም ሳታረግ እኮ ነው ጌታን ሳትቀበል በቃ እንኳን ደህና መጣ ብለን አቅፈን ነው የምናስተናግደህ። እንዴት ነው እኔ የማረክሰው ይሄንን ቤት አለ። አንተም አላረከስከው። በየጫት ቤቱና በየእንትኑ ስትዞር ወደ እየመጣ እየገባ አንተዋወቅም እንዴ? ኑሯችንን ምን ሆነህ ነው? እኛ ጋር ብትመጣ ግን አታረክሰንም፣ ና ደስ ይለናል። አያችሁ፣ ሰውየው ጋብዞ ኢየሱስን አረከሰችው እኮ ነው። ገብቷችኋል? እሱ እኮ ረስቷል። አሁን ያቺ ሴት መጣ ከገባች በኋላ መጋበዙን ረስቷል። ሌላ ዓለም ውስጥ ነው ያለ ሰውዬው። አንዳንድ ጊዜ የሆነ ቦታ ከተገኘን በኋላ ሌላ ዓለም እንሄዳለን። አስቤዛ ለመሸመት እንሄዳለን። ኑሮ ውድነት እና እግዚአብሔርን ለማምለክ ስትገኙ ሁሉን ነገር ጣሉት እርሱ። አሜን። እንደ ዕንባቆሙ ነው አይደለ? ዕንባቆም እኮ በቃ በጣም ሽሮ በርበሬ ይዞ እየገባ ነው የተቸገረ። እሱን ሲጥል እኮ ነው በቃ እግዚአብሔር በጎች በጋጣ ባይገኙ ማለት የጀመረ እኮ ሁሉ ሲጥል ተውት በቃ። አሁን ይሄ ጊዜ የእግዚአብሔር ጊዜ ነው። እኛና እግዚአብሔር የምንገናኝበት ጊዜ ነው። በቃ ሌላ ሀሳብ፣ በቃ ሌላ ወሬ፣ በቃ ሌላ የሆነ ጎደሎ ነገር ማየታችን ነው። አሁንም እንኳን ይሄን ያሰባበት ምናምን ሁሉ ሊያስጨንቃችሁ ይችላል ትኖር ይሆናል አላውቅም። እሱን ተው። እግዚአብሔር ምን እያወራ ምን ሊለን የፈለገ በዚህ ሰዓት ምንድን ነው የእግዚአብሔር ምክር አሁን በእኛ ለእኛ የሚያስፈልገው? አሜን። አምልኳችንን ነው መቀጠል ያለብን። በቃ ሴቲቱ አታይም አትሰማም። ምን ይሉኝ ይሆን? ምን እያሉ ይሆን? እንዴት እያሽሟጠጡ እንደሆነ ምን አታይም። በቃ እንዲሁ ፀጉሯ ድፍት ብሎ ደህና ሸፍኗታል ይመስለኛል አይኗንም።
እንባ ሞልቶላታል። ደግሞ እንደዚህ ተደፍቷል። በቃ ማንንም አታይም። Worship ላይ ናት። ትችትንና ወግ ልማድን ጥሰን እንሄዳለን። ማን ሲገለጥ? ጌታ ሲገለጥ። አሜን። በቃል ውስጥ ያለውን መገለጥ እንዴት እንደምትረዱት አይገባኝም። የሆነ ነጎድጓድ ስትሰሙ ይሁን እናንተ ተገለጠ የምትሉም አይገባኝም። ከዚህ በላይ ግን መገለጥ የለም። ሁለተኛው ትችትን ወግና ልማድን ጥሰን እንድንሄድ ያደርገናል። የማን መገኘት? የእግዚአብሔር መገኘት ወይም የጌታ መገለጥ። የማይቋረጥ አምልኮ ውስጥ እንገባለን። ማይቋረጥ በሁኔታ በሆነ በሆነ ነገር ማይቋረጥ አምልኮ ውስጥ እንገባለን። ይህንን ነው የምታዩት በዚህ ክፍል ውስጥ ማይቋረጥ አምልኮ ወጣ ገባ የሌለበት፣ አንድ ጊዜ መዘመር ከዛ መቆም ምናምን የማንልበት የማይቋረጥ አምልኮ። 44 በጣም የሚሄደው ችግር አክቷል። ወደ ሴቲቱ ዞር ብሎ ስምዖን አለ፣ ጴጥሮስን ማለት ነው። እንዲህ አለው፣ ይችን ሴት ታያታለህን? እኔ ወደ ቤትህ ገባሁ። ይሄኛውን ጋባዡን ነው ስምዖን፣ ሁለት ስምዖን ነው እዚህ ጋር ልክ ያለው ጋባዡን ሰውዬ ማለት ነው። እያማ አይደለ ነቢይ ቢሆን እችን ሴት ባወቃት ነበር እያለ እኮ እያማ በልቡ ነው ደግሞ ባይዞ ለሁላችሁ ነቢይነቱንም ነው እዛው ጋር የሚነግረው፣ በልቡ ነው ሰው የሚያወራ። ግን ስምዖን አለ ጋባዡን፣ ይችን ሴት ታያታለህ ታያታለህ፣ ይችን ሴት ከጀርባ ያለችውን የምትሰራውን እያየ ነው። ይችን ሴት ታያታለህን? እኔ ወደ ቤት ገባሁ፣ አንተ ለእግሬ ውሃ እንኳ ምን አላልክም፣ አላቀረብክልኝም። እርሷ ግን እግሬን በእንባዋ እያራሰች በጠጉሯ ምን አለች? አበሰች። አንተ ከቶ አልሳምከኝም። እርሷ ግን ከገባው ጀምራ እግሬን ከመሳም አላቋረጠችም። ይኸውላችሁ ንጽጽሩን ተመልከቱ። ጋብዞ አልሳመው፣ ጋብዞ ለእግሩ ውሃ አላቀረብም። ልብ አድርጋችሁ ስሙ። ጋባዡ ማን ነው? አልሳምከኝም። ጋብዛችሁ ሰዎች ሲመጡ በአይሁድ ባህል ይሳማል። ጉንጭን ተስሞ ነው የሚገባው። አንተ ራሴን ዘይት አልቀባም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል። በትንሹ የተሰረየለት ግን የሚወደው በትንሹ ነው። እግዚአብሔር ከእንደዚህ አይነት ኪሳራ ይጠብቅ። ጋብዞ ከመክሰር ብዙ የሚጠበቅብን እኛ ሆነን ሳለን ድንገት የሆነ እንግዳ መጥቶ የእኛን እኛ መሆን የነበረብንን ያ እንግዳ ሲያደርገው ማየት ያሳፍራል። ይህን እኮ የሚነግረው አንተ ነበርክ ማለት ግን የእሷ ግን ያለፈ ነው። የላትማ ውሃ፣ የላትማ ማበሻ ፎጣ፣ የላትማ ዘይት። ያላትን እንግዲህ ይዛለች። እንባዋ ነው ያላት፣ ፀጉሯ ነው ያላት። እሱን ነው የሰጠው። የማይቋረጥ ከመሳም አላቋረጠችም ማለት እኮ ለእኔ አምልኮ ነው። የማይቋረጥ አምልኮ፣ የማይቋረጥ የሆነ መቆራረጥ የሌለበት አምልኮ ውስጥ ነው ያለችው ሴትዮዋ። Still እነሱ ኢየሱስና ስምዖን እንደዚህ እየተነጋገሩ እንኳን ሴትዮዋ አላቋረጠችም። አይገርማችሁም? ኢየሱስ ስለ እሷ እያወራ ስለ እኔ እያወራ ነው ብላ ፈገግ ብላ አልቆመችም። እዛው ናት እያለቀሰች፣ እዛው ናት አምልኮ ውስጥ አትወጣም። ጭብጨባ ያስወጣት ከአምልኮ፣ ትችት ያስወጣት፣ ይሉኝታ ያስወጣት። እኛ እኮ በቃ ሲጨበጨብ ቆም እንላለን አይደል? ለመቀበል ማለት ነው፣ ክብሩን ለማስገባት።
ስንተች ደግሞ ለመከራከር እንዴት ለማለት ማለት አታቆምም። ሴትዮዋ ከማምለክ አታቆም። አሜን። የማይቋረጥ አምልኮ ውስጥ እንገባለን። እነሱ ይሄ ታሪክ ነው አይደል? ለእኛ ብለን እናውራው ብዬ ነው። ይሄ ታሪክ ነው፣ ትምህርቱ ነው ለእኛ። አሜን። እሱ ብቻ ብዙ ኃጢአታችን ምን ይላል? ይቅር ይባልልናል። የማይቋረጥ አምልኮ ውስጥ ስንሆን እኮ እጅግ መውደዳችንን ነው የምንገልጠው። ያ ደግሞ ምንን ያስቀራል ይላል ኢየሱስ። ብዙ ወዳለችና ብዙ ኃጢአቷ ምን ተብሎላታል? 47 እስከ 49 ብዙ ኃጢአታችን ምን ይልልናል? ይቅር ይባልልናል፣ ወይም ብዙ ኃጢአታችን ይቅር ይለናል። ማን? እግዚአብሔር። ስንወድ ብዙ። ስለዚህ ላለው እጅግ ወዳለች፣ ብዙ ኃጢአቷ ተሰርዮላታል። በትንሹ የተሰረየለት ግን የሚወደው በትንሹ ነው። ኢየሱስም ሴቲቱን ኃጢአትሽ ተሰርዮልሻል አላት። አሁንም ሌላ ችግር ሊፈጠር ነው። ኢየሱስ ኃጢአትሽ ተሰርዮልሻል አላት። እነማን በተሰበሰቡበት? By the way ፈሪሳዊ ኢየሱስን ጋበዘው እንጂ ጋሻ ጃግሬው ብዙ ነው። ኢየሱስ ጋር በቃ በከበረ እንደዚህ የተቀመጡ በክብር ወንበር ብዙ ፈሪሳውያን አሉ፣ ብዙ አይሁዶች አሉ። ኃጢአትሽ ተሰረየልሽ አንተ ማነህና ነው የዚችን ኃጢአተኛ እግዚአብሔርን መቻሉ ለእኔ እንጂ አይነት ማለት እንደዛ እኮ ነው። ምክንያቱም ለእነሱ ኢየሱስ ordinary ሰው ነው፣ ሰው ነው በቃ። ኃጢአትን ማስተስረይ የሚችል የሰማይ አምላክ ብቻ ነው። አያችሁ፣ አሁን ደም ሳይፈስ ስርየት የለም የሚለው ጥቅስ ሁሉ ይመጣባችኋል። እንግዲህ አሉት ኢየሱስ መስቀል ላይ ሳይሆን ሳይሞት ኃጢአት ምን ይል ነበር? ያስተሰርይ ነበር። አሜን። አይ ይሄንን እኮ እንትን ሸፋፋ ትምህርትን በዛው እንድትነካኩት ፈልጌ ነው። ሳይሞት ኃጢአትን የማስተሰረይ ሲወለድ እኮ ኢየሱስ ኃጢአትን ያስተሰርይ ሲወለድ ያምን እንደ ሟርተኛ ደም ሳይፈስ ማለት እንደ የሆነ እንደ አውሊያ በደንብ እንትን በሉ። በቃ መጽሐፍ ቅዱስን ጥርግ አድርጋችሁ እንድታነቡ ስለምፈልግ ነው። ሳይሞት ኢየሱስ ኃጢአትን ያስተሰርይ ነበር። እንዴ የእስራኤልን መጽናናት አይታለችና አሁን ባሪያን በሰላም አሰናብተዋል እኮ ስምዖን አይደል እንዴ? ትንሽ ላውራ አይደል? አይዟችሁ፣ ጥያቄ ካለ ጠይቁኝ። የእስራኤልን መጽናናት አይቷል ባሪያ አሰናብተዋል። በመንፈስ ቅዱስ የመሲሁን መወለድ ሳያይ እንደማይሞት ተረድቶ የነበረ ስምዖን የሚባል ሽማግሌ የ8 ዓመት ሕፃን አቅፎ ኢየሱስን የ8 ዓመት የ8 ቀን በቃ ማዳንህን ዓይኖች አይተዋል አለ። አያችሁ፣ አሜን። ኢየሱስ እኮ ያልነበረ ስለሚመስለን ነው። እዛኛው ኪዳን ስለ የሆነ ማዶና ማዶ አድርገን ስለምናስበው እግዚአብሔር ስጋ ለብሶ ስለተገለጠ የሌለ አዲስ የመጣ አምላክ ስለሚመስለን ነው። ኢየሱስ ነው ያለና የነበረ እኮ ነው የሚለው መጽሐፍ አይደለ? ራእይ ላይ እኮ ያለና የነበረ አልፋና ኦሜጋ እኔ ነኝ ነበረ። ኢየሱስ ጥንት ነበረ እና ኃጢአትሽ ተሰርዮልሻል ሲባል የዞረባቸው ለዚህ ነው። ሰው ማስተሰረይ አይችልም ኃጢአት። ኢየሱስ ግን ምንድን ነው? አምላክ ነው። ሰው ብቻ አይደለም፣ ፍጹም አምላክ ነው። አያችሁ። ስለዚህ ምን አላት? ኃጢአትሽ ተሰርዮልሻል አላት። አብረውት በማዕድ ተቀምጠው የነበሩ እንግዶችም ዋ ይህ ኃጢአትን እንኳ የሚያስተሰርይ እርሱ ማን ነው ብለው እርስ በርሳቸው ተነጋገሩ። አያችሁ፣ ማን ነው እሱ? በቃ ትዕቢት ሞላቸው ማለት ራሱን የሚያነጻጽር ማን ነው እሱ?
አታስታውሱም? እኔ አብርሃም ሳይወለድ እኔ ነበርኩ ሲላቸው ቅድም ያልኳችሁ ታሪክ ላይ ማለት ነው። ዮሐንስ 8 የአብርሃም ልጆች ነን፣ አብርሃም ሳይወለድ እኮ እኔ ነበርኩ ሲላቸው አንተ 30 ዓመት ያልሞላ ጎረምሳ አሉት ኢየሱስ። እሱ ብቻ አይደለም፣ ብዙ ኃጢአታችን ይቅር ይባልልናል ስንቀርብ፣ መውደዳችን የእውነት ስናደርገው፣ ግብዝነት የሌለበት ፍቅር፣ ግብዝነት የሌለበት መውደድ በእግዚአብሔር ፊት። አይ ለማስመሰል አይደለም። እኛ በጣም ነው የምንታዘበው። By the way ያዞረናል እግዚአብሔርን በየሰፈሩ እና በጣም ቸልተኛ የነበሩ ምናምን በቃ ቤተክርስቲያን ያኛውን ነው ሄደው የማያውቁ እኛ ጎረቤት ስንሆን ተመላላሽ ይሆናል። እሰይ እንላለን። እኛ ልክ ባይሆን ይመላለሱ። አሜን። በጣም እንደዚህ አይነት ጎረቤት ይፈጠሩልን ነበር እና እንስቅ ነበር። እኛ ልክ የእኛ ጎረቤት ሲሆን ሄደው እኮ ያውቁ እንዳለ እና እንስቃለን። እኛ ደስ ይለናል። By the way እኔ የምመክራቸው ሰዎችን ሃይማኖታቸውን እንዲቀይሩ አለ። ልብ አድርጋችሁ ስሙ። የእውነት እንዲያደርጉት። ልክ አይደለም እኮ ጳውሎስ እኮ የእውነት ነበር የሚያሳድድ ቤተክርስቲያን፣ ግብዝ አልነበረም። አያችሁ፣ እግዚአብሔር ያኔ መንገዳችን ላይ ይገባል። የእውነት ሙስሊም ይሁን ይኸውልህ፣ እስልምናውን ቁርአን እንደሚለው የእውነት ክኑር እስኪ ነው የምለው። ብታምኑም ባታምኑም የኔ ወንጌል አንዱ ይሄ ነው። ኦርቶዶክስም ከሆነ የእውነት እንዲኖሩ ነው የምፈልገው። ለምን ካላችሁ የእውነት ሲኖሩ እግዚአብሔር እውነተኞቹን ወደ ትክክለኛ መንገድ የማምጣት ሁልጊዜ ፈቃድ አለው። እንደ ጳውሎስ ክፉ ሰው አለ እንዴ? እንደ ሐዋርያት እኮ መቀበል አቃታቸው። ጳውሎስ ተለውጦ እንዴ እንዴ ያለው ኢየሱስ ራሱ መንፈስ ቅዱስ ተገልጦ እያወራው ሂድ እያለው፣ አይ ይሄ እኮ ቤተክርስቲያንን ሲያሳድድ የነበር፣ ወንድሞቹን እኮ ሲያስገድል የነበረ ነው፣ እያሰረ የነበረ ሰው እንዴት ሂድ ትለኛለህ ብሎ እኮ ተከራከራለ አናንያ። ሂድ አለው። የክብር ዕቃዬ ነው ይላል። እንደዚህ አይነት ሰዎችን እግዚአብሔር እንደው በጣም ይጠቀምባቸው። ልክ አሁን እንደምናየው ባለ ታሪክ ማለት የእውነት የእውነት እንድንሆን ነው የሚያስፈልግ። ልክ ማኑን እኔ እዚህ ቁሜ እየሰበኩ እኮ የእውነት ካልሰበኩ እያስመሰልኩ ከሆነ ተሳስቼ ሊሆን ይችላል እኮ፣ ግን የእውነት ስሳሳት የእውነቴን እየሰበኩ ልሳሳት እሱን ነው የምፈልገው እኔ እንጂ perfect ሆኜ መልአክ ሆኜ አይደለም እዚህ ጋር የቆምኩት። ከእኔ የተሻለ ሰው እኮ ማለት ይኖራል፣ የሚሰብክ የሚያስተምር። ግን እግዚአብሔር ልቤን የሚያየው የእውነት ነው ወይ፣ ንጹሕ ልብ ይዞ ነው ወይ የቆመው? አሜን። እና ይችን ሴት ሲያያት ንጹህ ንጹህ አምልኮ፣ ሰማይ የተቀበለው አምልኮ ነው ይዛ የመጣች ኢየሱስ ጋር እያልኳችሁ። ይሄኛው ደግሞ ጥቂት ናት መውደዱ ራሱ ያዘጋጀው ፕሮግራም በጣም ትልቅ ነው። ፍቅር ግን ያለው እንጥፍጣፊ ትንሽ ነው እና ከሰረበት ሰውዬ እና ኢየሱስ አምስተኛው ልጨርስ፣ የጸሎት ሰዓታችሁ እንዳልሻማ፣ አምስተኛው እና የመጨረሻው ደህንነትና ሰላም ይሆንልናል። አሜን። ደህንነትና ምናል ሰላም። የእውነት አምልኮ ውስጥ ስንገባ ደህና በሽታ ከነበረ ይነቀላል። አሜን። ተረብሸን ከነበረ ሰላምን ሆነ ታውከን መጠን ረብሻ ውስጥ መጠን እኮ እንረሳዋለን። ዕንባቆም ረሳው አይደለ? ያስረሳል። ጴጥሮስ ረስቶታል። ያን ክብር ሲያይ ህልውናው ውስጥ ሲገባ ሚስቱን አማቱን የነበሩ ጓደኞቹን ሁሉ ረሳ። ኢየሱስን ሁሉንም ትተው የተከተሉትን ሐዋርያትን ረሳ። በቃ በዚህ እንሁን አለ። ምንና ይህ ግን ለራሱ ቤት መስራት ረሳ። አይገርማችሁ? ለማን ለማን ነው እንስራ ያለ? ለአንተ ለሙሴና ለኤልያስ። ሶስት እኮ ሐዋርያት አሉ። ለእነሱ ረሳ ቤት መስራት። ምን ያደርገናል እያልኩ ያስረሳል። በቃ ሁሉን ነገር ደህና ያደርጋል። ምን ስንሆን? ትክክለኛ አምልኮ ውስጥ ስንገባ ኢየሱስን ምን አብዝተን ስንወድ እንደዛ ነው የሚለው። ኢየሱስም የእነዚህን ሰዎች ማጉረምረም፣ ይሄ ራሱ አሁን የተነጋገሩት ራሱ ኢየሱስ የሰማ ይመስል በሹክሹክታ። ኢየሱስ ግን ምን አላት ሴቲቱ? እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። ይኸውላችሁ ልብ አድርጋችሁ ስሙኝ። አሁን ኢየሱስ አዳልቶ አይደለም፣ እምነቷ ነው ይሄን ሁሉ ማንነት ያመጣው። ቅድም እንዳልኳችሁ መውደድ ኢየሱስ አንዱን በጣም የሚወድ ሌላውን ደግሞ የሚሆንበት የሰዎች personality ነው። ምንሽ አላት? ምንሽ ነው ያላት? እምነትሽ። አንዳንዶቹ ላይ ለሰዎች የሚያምኑ ሰዎች አሉ። ለሌላ ሰው አምነው በቃ ይሆናል ብለው የሚያምኑ አሉ። አንዳንዶቹ ደግሞ እነሱ ራሳቸው እንዲያምኑ ይጠበቅባቸዋል። አይገርማችሁም? ለምሳሌ ሰሞኑን እየተደነቅንበት ነበር እኔና አቢ፣ ያ ጣራ ነድለው ያስገቡት ታስታውሳ፣ መግቢያ አጡ ወደ ኢየሱስ የሆነ ቤት ላይ ገብተው በአልጋ ይዘውት መጡ እና የሆነ የሚሰማም የሚለማም አይመስለኝም ሰውየው፣ ግን በአልጋ ይዘውት መግቢያ በር ሲያጡ በሰው ተጨናንቆ ጣራውን ነደሉት። ጣራ ሲባል እንደዚህ እንደኛ ቤት እንዳይመስላችሁ በጡብ ነው የሚሰራው የነሱ ቤት። ልክ አሁን ግድግዳው የሚሰራበት ብሎኬት አለ አይደል? የእነሱ ልክ እንደዛ ጣራው በዛ ይሰራል። ከዛ ከላዩ ላይ ሳር እንዲበቅልበት የሆነ የሆነ ነገር እንዲረግበት ውሃ እንዳያሰርግ ማለት ተደርጎ ነው የሚሰራው የአይሁዶች ቤት። ያንን ነደሉት የሰው ቤት። ኧረ ምን አይነት እምነት ነው? በቃ ኢየሱስ እዚህ ያለው እኛ ምን አገባን? እንከፍለዋለን። ነደሉት ቤት። በቃ ያመጥ ሰውየው የሚጠይቀው ሁሉ ዋጋ እንከፍላለን እንጂ ይህንን ሰውዬ ኢየሱስ ጋር ሳናደርሰው አንመለስም። እኛ እንዴት እንሆን? አይ ወንበር የለም ቤታችን፣ አይ ደስ አይልም፣ አይ የሆነ የሚያናድደኝን ሰው ፊት ለፊት አይቼዋለሁ ብለን ሁሉ እንመለስ እንችላለን። ጣራ ነደሉ ሰዎች አስረው እንደዚህ ከነቃሬዛው ከናልጋው ማለት እንዴት እንደነደሉት ሁሉ ግራ የሚገባኝ። አፊቱ ኢየሱስ ካለበት center ላይ ወስዶ ቁጭ አድርጎ ቀና ብሎ ሲያይ አራት ሰዎች እዛ ጋር እንደዚህ ብሎ እያዩ እንደዚህ እያዩ ነው። ኢየሱስ ምንድን ነው ያለ? እምነታችሁ አድኖታል። አሜን። ይኸውላችሁ የአንዳንዱ ሰው እምነት ሌላ ሰው ይፈውሳል እያልኳችሁ፣ የአንዳንዶች እምነት ደግሞ ራሳቸውን አይፈውሳል። እምነትሽ ምን ብሎሻል? አድኖሻል። በምን ሂጂ? በሰላም ሂጂ። ወደ እግዚአብሔር ቤት ስትሄዱ አማኙ ነው። በቃ እብድ አማኙ ነው። የእውነት ነው የምነግራችሁ። እኔ አወራችኋለሁ በቅርበት የምንገናኘው በጣም crazy በቃ ሰው እንደ እብድ እስኪቆጥረን ማለት ነው። እኔና ሚስቴ እኔና ናርዶስ ምን ልታበላት ብለውኝ ያውቃሉ። ሳገባ አገልጋዮች ምን ልታበላት አሉ። ልትበላ ነው ትመጣው አልኳቸው። ከብት እኮ አይደለም አይደል? ሰው ቃል እኮ አብረን ልንኖር እኮ ነው። ምን ልታበላት አሉ። የሚያበላስ እግዚአብሔር አይደል እንዴ? የሚያኖር ሁሉን የሚችል አምላክ አባቴ ነው እያልኩኝ እኔን ምን ልታበላት ይላል። የእሷም እኮ አባቷ ነው እንዴ። እኔ ብቻ ነኝ እንዴ? አብሊታ እኔ ነኝ። አያችሁ አይደለ? የተሰራብንን እኮ እንትን ነው የምነግራችሁ። ይሄ በጣም ብዙ ገና ተጠርጎ የሚወጣል ከቤተ ክርስቲያን። እውነት እንነጋገር ከተባለ በጣም ሰነፍ ያደረገው ጴንጤውን በቃ ድሃ ያረጉት፣ ሰነፍ ያረጉት፣ የባል ብቻ ድርሻ እያረጉት ማለት ነው። ማኖር ረዳት ሲባል የሆነ የሹፌርን የመኪና ሹፌርና ረዳት ስለሚመስላቸው እንደዛ ነው የሚለው መጽሐፍ። አጋር እኮ ነው ትክክለኛ ትርጉም። አጋር ነው እንፍጠርለት ያለ እግዚአብሔር እንጂ የሆነ ለእሱ የሆነ እንደ ታኮ አድራጊ ምናምን አይደለም፣ በር ከፋች ምናምን አይደለም እኮ የሚለው፣ እንደዛ አይደለም። እና ምን እያወራሁ ወደዚህ ውስጥ እንዴት እንደገባ አላውቅም። ብቻ ግን የሰዎች እምነት ሰውየው ምን አለው? ፈወሰው። እና ኢየሱስ እዚህም ላይ ነገር አመጣ። ኃጢአት ተሰረየችልህ አለ። ጉድ ነው የሚሰራ። አልሞተም፣ እዚህም አልተሰቀለም። ግን ምን ተሰረየችልህ? አዲስ ኪዳን ነው የማወራው። ስላላየ ነው፣ አላየ ነው። እዛ በቃ በጣም ግራ ሲገባቸው በቃ አልጋን ተሸከማል። የትኛውን ሰዎች ተሸክመው ለአራት ያመጡትን አልጋ አሁን ብቻህን ተሸክመ መንበር ሂድ፣ አሁን ያንተ ተራ ነው አይነት ማለት ነው። እስከ ዛሬ አልጋው ነበር የተሸከመ፣ አሁን አንተ አልጋውን ተሸክመ በመካከላቸው አልፎ ሄደ ይላል። ሰውየው አይደለም ያመነው፣ ልብ አድርጋችሁ ስሙኝ። ያመኑት ይዘውት የመጡት ናቸው። አንድ ምስክርነት ልንገራችሁ ናቸው። ሐዋሳ ነው ለኮንፈረንስ ተጋብዘው፣ ሁለቱም አገልጋዮች ናቸው። አንደኛው አገልጋይ ስኳር በሽታ አለበት። አብሮት የተጋበዘው ደግሞ የፈውስ ጸጋ ያለው ሰውዬ ነው። አንድ room አረፉ። አንድ room ተሰጣቸው፣ ሁለት አልጋ ያለው አንድ room። ከዛ አገልግሎት ውለው ማታ ወደ ረፍት ሲመለሱ የስኳር ኪኒን ሲወስድ አየው ማለት ነው። አገልግሎት በጣም ብዙ እኮ ታምራት ሲያይ ውሏል። ለዛ ጉባኤ ላይ ሽባ ሲተረተር፣ ስኳር ግፊት ሲፈወስ፣ ካንሰር ሲፈወስ ሲያይ ውሎ ሰውየው ግን አብሮት ነው ያለ ከዛ ከባለጸጋው ጋር፣ ግን እሱ ኪኒን እየወሰደ ነው። ተጸልይልህ በቃ አንተ እንደዚህ መድኃኒት ትወስዳለህ እንዲህ የምነካ በቃ እኔ እጸልይልሃለሁ እግዚአብሔር ይነቅለዋል ሲለው አይ አብሮኝ ነው ያደገ ተወዋል ሰውየው ማለት። ኧረ እባክህ አይ አብሮ የኖረ ስለሆነ ብዙም ሲል አይ በቃ ተወዋልና እኔ ስለማልፈልገውን እኔ ጋር እያለ ስኳር ምናምን እያልክ እንትን እንድትልብኝ ስለማልፈልግ እኔ እዚህ እስካለሁ ድረስ ስኳሩ እዚህ ጋር መቀጠል አይችልም አለ። አሜን። በቃ እኔ ጸልያለሁ፣ እኔ ጋር እስካለ ድረስ ስኳር የሚባል አይኖርም። Check አድርጋለሁ። ጸለየ ሰውየው፣ ተነቀለ ስኳሩ። ወደ ቤቱ ሲሄድ ግን ተለያይተው ስኳሩ አለ። ምን እያወራኋችሁ መሰላችሁ? አንዳንድ ጊዜ ስንገኝ የሆነ ስፍራ ላይ ሰዎች አይደሉም ምን የሚታዩ፣ ማንም ይሁን እግዚአብሔር ይውላችሁ። እኔ አሁን እንደዚህ ሳወራ ዝም ብዬ ማልሆነውን አይደለም፣ በህፃናቶች ስለሚያወራኝ ነው ይሄን የማወራው። አፍ በሌለው አንደበት በሌለው ሕፃን እግዚአብሔር አውርቶ በዚህም በጆሮ እየገባ ነበር ማለቅሰው። እግዚአብሔር ይናገራል። አትዩ ሰዎችን ሱፍ ለብሰን ስላልቆምን አይደለም። እዚህ ጋር እግዚአብሔር ይናገራል፣ እግዚአብሔር ይሰራል እያልኳችሁ ነው። የሆነ mic ይዘን ድምፃችንን ቀይረን መጮህ የለብንም እናንተ እንድትሰሙ ነው። እግዚአብሔር በእኛ ማንነት ነው የሚሰራው እንጂ የሆነ ድምፃችንን በማጎርነን አይሰራም። እና ማንነታችንን ይዘን ለእግዚአብሔር ምን እንሆን እንገኝ። አምልኳችን በእግዚአብሔር ፊት ያለ ግብዝነት በራሳችን ማንነት እንገኝ። አታስመስሉ እያልኳችሁ እኮ ነው። ግብዛቱን ይሄ ፈሪሳዊ እያስመሰለ ነው የተሸወደ፣ ተላለፈ በቃ ከኢየሱስ ጋብዞ ራሱ በግብዝነት ተያዘ። ሄይ ሲል ማለት ይሄ ነካችው፣ ይሄ ዳሰሰችው፣ ጭራሽ በፀጉሯ እያለ አቃቂር ሲያወጣ እሱ አንድ ሰዓት እንኳን ሳያመልከው ለደቂቃ ሳያመልከው የጋበዘውን ጌታ ተላለ። እኛ እንዴት እንሆን ስንገኝ እዚህ ስንመጣ ምን አይነት ልብ ይዘን ይሆን? የእውነት እግዚአብሔርን ፈልገን ከመጣን ምንም ጥያቄ የለውም። እኔና ባንኖር እግዚአብሔር ያገኛል። አለዋ ሰው እግዚአብሔር ድሃ አይደለም። እኛ ካልኖርና ሀገር የሚፈርስ የሚመስላቸው ሰዎች ስላሉ በቃ ቤተክርስቲያን የምትቀጥለው እኔ ስኖር ነው ብሎ የሚያስቡ አሉ። አይደለም፣ እንደዛ አይደለም። ቀጥላለች እኮ ቤተክርስቲያን ውስጥ ይላለች። ሐዋርያት ግን የሉም አይደል? ታዲያስ እነ ጳውሎስ አሉ። እንዲያው እነሱ በሌሉበት እኮ ቀጥሏል እግዚአብሔር መስራት ትውልድ እያስነሳ። ስለዚህ እግዚአብሔር ነው የሚጠበቀው፣ የሰዎች አቋም የሰዎች ማንነት አይደለም። እኔ ስለ identity አይደለም ያወራሁት።
ምናልባት እናንተ የምትጠብቁትና የሆነ እኔ እንትን ሁኜ ስለማቅ ማለት ነው፣ በጣም ተቸግሬ ስለማቅ በቲሸርት ሄጄ በቲሸርት ሰብክ ቆሜ የሆነ church ጨነቃቸው ሰዎች እንዴት ይስሙ ግራ ገባችሁ ማለት በቃ አልጠበቁም። ሲያዩ ወያለ ሁሉ መሰልኳቸው እና በቃ መንፈስ ቅዱስ አቀበለኝ። እነሱን ምን መመልበት ከዛ attention የምመልስበትን እዛ ይሁዳን ኢየሱስ ይሁዳ ኢየሱስን ለይሁዳ ለምንድን ነው ብር የከፈሉት አሳልፎ እንዲሰጣቸው አልኳቸው። እግዚአብሔር ይህንን አቀበለኝ። እኔም አስተውዬው አላውቅም ከዛ በፊት። ለምንድን ነው 30 ብር ለይሁዳ የከፈሉት ጸሐፍትና ፈሪሳውያን ኢየሱስን አሳልፎ እንዲሰጣቸው? ይህን የሚነግረኝ የለም። እሺ እኔ እነግራችኋለሁ። ኢየሱስ ከሐዋርያት ጋር ተመሳሳይ አለባበስ ነው የሚለብሰው። አሜን ነው። እና እኔ እንደዚህ ሆኜ ስቆም አትቸገሩ፣ ከእናንተ መካከል አንድ ወንድማችሁ ተነስቶ እግዚአብሔር ያስተማረውን ሊያካፍላችሁ ነው የቆመው። በቃ አቅልሉት አልኳቸው። ስለማላከብራችሁ ስለናኳችሁ አይደለም እንደዚህ የለበስኩት። በቃ ኢየሱስ እንደዚህ ከነበረ እኛ እንደዚህ ነው መሆን ያለብን ስንቀላቀል ወንድምና ወንድም ነን፣ እህትና እህት ነን እንጂ ምንድን ነው አንዱን ከላይ አንዱን ከታች አድርገን የምናየው? እንደዛ አድርጌ ትንሽ እና 30 ብር የከፈሉት ኢየሱስ ከሐዋርያት ጋር ሲቀላቀል አያውቁትም። ጭራሽ በጨለማም አያውቁትም። ቆሞ መስበክ ሲጀምር ነው የሚያዩት። ስለዚህ አለባበሳቸው፣ ኑሯቸው አንድ አይነት ስለነበረ እንዳሁኑ አይደለም እያልኳቸው በጣም እንትን ባሉ ብዬ ነው። ልጆች ነን በእግዚአብሔር ፊት ሁላችንም፣ ትልቅም ትንሽም የለውም እግዚአብሔር ልጅ። ቅርበታችን ግን ምን ያደርገናል? ይለያየናል። ያለን መጠጋጋት ወደ እርሱ ያለን ቅርበት ነው አንዱን ሌላ አንዱን ሌላ የሚያደርገው እንጂ እግዚአብሔር ፊት ሁላችን ምንድን ነን? ልጅ። በዚህ ሴትና በፈሪሳዊ መካከል ያለው የቅርበት ልዩነት እንጂ ልጆች ነው። እና ሰዎችን ይህን ነግሬ ጆሯቸውን ሰጥተው እንዲሰሙኝ ያደረግኳቸው። ከመልእክቱ በኋላ ግን አልጠበቁም። እንደዛ surprise ሆኑ ማለት ነው። በዛ ተጣመመ mind ኣቸው ባወራ ኑሮ አይሰሙኝም። ልብሴን እያዩ፣ የተቀደደችውን ጠብ ያለችውን ነጥብ እያዩ፣ የተዛነፈውን እያዩ እንዴት ይሆናል? ያንን እየቆጠሩ ምን እያወሯችሁ እግዚአብሔርን ፈልገን ስንመጣ በቃ ሌላ እንትን አይኖረን፣ እይታችንን የሚወስድብን ነገር አይኑር፣ ይሉንታ ምናምን አይውሰደን፣ ወግ ልማድ ባህል አይውሰደን፣ አለባበስ አይውሰደን፣ ንግግር አይውሰደን። ምንድን ነው ነጥቡ? ምንድን ነው ፍሬ ነገሩ? እግዚአብሔር ሊያወራ የፈለገው እሱ ጋር እናተኩር፣ አምልኳችን ጋር እናተኩር። ለእግዚአብሔር ይዘነው የመጣነው ምስጋና አንቆራርጠው፣ ያልተቋረጠ አምልኮ ውስጥ እንግባ። እግዚአብሔርን ተሰጠን አምልከው። ያን እግዚአብሔር እኛ ምን ይለዋል? ደስ ይለዋል። በሰላም ሂጂ እንዳላት ማለት ነው። ሰላማችን ይዘን እንመለሳለን። አሜን። ለእናንተም በኢየሱስ ስም ሰላማችሁን ይዛችሁ መመለስ ይሁንላችሁ። በቃ የምታርፉበት ደህንነታችሁ ተጠብቆ የምትሄዱበት ሳይ የምትሉበት ስትመለሱ depression የማያገኛችሁ ነቅታችሁ እንድትቀሩ የሚያደርግ መንፈስ ያገኛችሁ። እንጸልይ።